በመጀመሪያ ደረጃ ልጄ ድናልኝ ቤታችን ገብተናል፣ ትናንትና ማለት ነው። የዛሬ ሳምንት ሰኞ ዕለት ነበር የገባ ነው እና ልጄን ያመማት ጉንፋን ነበር። እኔ ከዛን ሽሮፕ እንድታዘዝላት ነበር የሄድኩት። ግን በቃ ሆስፒታል ስትሄዱ ደግሞ ሌላ፣ እግዚአብሔር ማርላችሁ ማለት እወዳለሁ። ምክንያቱም ብዙ እናቶች አሉ፣ እውነቴን ነው የምላችሁ፣ በጣም ብዙ እናቶች አሉ። በዛ ላይ ልጆቻቸው ድነው ወደ ቤታቸው የሚሄዱ፣ በዛ ላይ ደግሞ ልጆቻቸው ሳይድኑ እዛው የሚጠፉባቸው ልጆች አሉ። ብቻ ደም ስራቸው የህፃናት አይገኝም። ቢያንስ አንድ ሰዓት እስከ 45 ደቂቃ ምናምን ነው የሚፈጅባቸው የአንድ ህፃን ደም ስር ለማግኘት ማለት ነው። እና አይገኝም ብዙ ጊዜ የዛ ሰዓት ህፃናቶች ስቅቅ ይላሉ። በዛ ላይ በአንድ መርፌ አይደለም የሚወጉት። በቃ አንድ ህፃን ያው ይሄንን case የነገርኳችሁ እናት ስለነገረችን ነው። እናት ምን ሆነሽ ነው ምናምን ስንላት እንደዚህ እንደዚህ ነው እና ደከመችብኝ ምናምን አለች። እና የእሱ ባህሪ ነው፣ በሕክምና አያድነውም። ዞሮ ዞሮ መዝጊያው ጭራሮ ማለት ነው የቅጭት። ሰላም የተከበራችሁ የተወደዳችሁ የቻናል ላይ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ለ7 ቀን ያህል ሆስፒታል እንደከረምኩ ነግሬያችሁ ነበረ። በአምስተኛው ቀን አሳውቂያችሁ እንደሆነ ታውቃላችሁ። ቪዲዮ ለቅቄላችሁ ነበር። ከዛ በኋላ ግን ቪዲዮውን comment ኣችሁን ሳይ ምናምን በጣም ተረበሽኩኝና እንደገና private አረኩት። ዛሬ ግን ለቅቄዋለሁ። እንግዲህ ተመልካቾቼ የሆስፒታል ቆይታዬ እንዴት ነበር? ምን አጋጠመኝ? ምንስ አለ በሆስፒታል ውስጥ የሚለውን ነገር ዛሬ ለእናንተ ልነግራችሁ ነው። እግዚአብሔር ይመስገን። በመጀመሪያ ደረጃ ልጄ ድናልኝ ቤታችን ገብተናል፣ ትናንትና ማለት ነው። የዛሬ ሳምንት ሰኞ ዕለት ነበር የገባ ነው እና ልጄን ያመማት ጉንፋን ነበር። እኔ ከዛን ሽሮፕ እንድታዘዝላት ነበር የሄድኩት። ግን በቃ ሆስፒታል ስትሄዱ ደግሞ ሌላ ነገር ነው አሉ። ከዛን ቆየው ማለት ነው። 7 ቀን ሆስፒታል ቆየው። በ7 ቀን ውስጥ እንግዲህ እስኪ ስለ ሆስፒታል አንዳንድ ነገር ልበላችሁ። ልጆቻችሁም ታመው ሆስፒታል ለምትሰቃዩ እናቶች በዚህ አጋጣሚ እግዚአብሔር ማርላችሁ ማለት እወዳለሁ። ምክንያቱም ብዙ እናቶች አሉ፣ እውነቴን ነው የምላችሁ፣ በጣም ብዙ እናቶች አሉ። በዛ ላይ ልጆቻቸው ድነው ወደ ቤታቸው የሚሄዱ፣ በዛ ላይ ደግሞ ልጆቻቸው ሳይድኑ እዛው የሚጠፉባቸው ልጆች አሉ። ብቻ ሆስፒታል ለጠላት አይስጠው ነው የምላችሁ። እውነቴን ነው የምላችሁ። ብዙ ነገር ታያላችሁ፣ በጣም ብዙ ነገር እና በዛ ላይ ደግሞ በጣም ብዙ አይነት ልጅ ታያላችሁ በዛ ውስጥ መካከል ማለት ነው። ማለት በቃ አካል ጉዳተኞች፣ በቃ እግዚአብሔር እንግዲህ ሲፈጥረን ታውቃላችሁና ዞሮ እኔ እንደዚህ ነው ብዬ ማውራት አልፈልግም። ምክንያቱም ዳቦ ፊት ሊጥ አይወራም እንዳይሆንብኝ ማለት ነው። ግን እግዚአብሔር እንግዲህ ሁሉንም የታመሙትን ይማራቸው፣ የሞቱትን ደግሞ ለእናቶች ብርታት፣ ይሄም እንዳይባለው እግዚአብሔር ያጽናቸው ማለት እወዳለሁ። እኔ በ7 ቀን ውስጥ አብረን ተኝተን እውነቴን ነው የምላችሁ የሶስት ህፃን ህይወት ጠፍቷል። እኔ እዛ በነበርኩበት ሰዓት በ7 ቀን ውስጥ ማለት ነውና እና እኔ እናቶችን አይቼ ህፃናቶችን አብረን ተኝተን አልጋ ይዘው በቃ እኔ እንጃ ምን እንደምላችሁ አላቅም። እናት ብቻ አለመሆን ነው፣ አባትም እንደዛ ሆስፒታል ስከርሙ መኝታው አይመቻችሁ፣ በቃ ልጆች በጣም ያለቅሳሉ። በዛ ላይ መድኃኒት ሲሰጡ፣ በዛ ላይ ደግሞ እንደገና ደም ስራቸው የህፃናት አይገኝም። ቢያንስ አንድ ሰዓት እስከ 45 ደቂቃ ምናምን ነው የሚፈጅባቸው የአንድ ህፃን ደም ስር ለማግኘት ማለት ነው። እና አይገኝም ብዙ ጊዜ የዛ ሰዓት ህፃናቶች ስቅቅ ይላሉ። በዛ ላይ በአንድ መርፌ አይደለም የሚወጉት። በቃ ሶስት ጋ አራት ጋ በቃ አምስት ስድስት ጋ መርፌ ተወግተው ነው ያ ደም ስራቸው የሚገኘው እና በጣም አስቸጋሪ ጊዜ ነበረ። እውነቴ ነው የምላችሁ።
በዛ ላይ ደግሞ አንድ የተረዳሁት ነገር ቢኖር ምን መሰላችሁ? ሆስፒታል ልጃችሁ ወርቆ ወይ ደግሞ ከሶፋ ላይ ሊሆን ይችላል፣ ከወንበር ላይ ሊሆን ይችላል፣ ሲጫወት ሊሆን ይችላል። ቀጥታ ወደ ሆስፒታል ባትወስዷቸው፣ በዚህ አጋጣሚ ለእናንተ ልነግራችሁ እወዳለሁ። ለምዶ ታውቃላችሁ፣ የአንደኛዋ ህፃን ቤተሰብ እንግዲህ ወደ ኮቱ ናቸው እና ልጅቷ ወድቃብኛለች፣ ከሶፋ ላይ ወድቃለች፣ የ2 ዓመት ከ3 ወር ነች ምናምን ብላን ነግራናለች። ምን ሆናብሽ ነው ምናምን ብለን ስንጠያየቅ ማለት ነው። እና ከዛ በኋላ ቅጭት የሚባል በሽታ አለ ታውቃላችሁ። ይሄን ደግሞ በባህላዊ ነው እናቶች ወይ አባቶች ያውቁታል ይሄንን። ከዛ አሳስ ታሽታለች ልጅቷ። ከዛ ስትታሽ የሆነ ድክም ትልባታለች ማለት ነው። እና እንኳን ለትንሽ ህፃን ለትልቅ ይከብዳል መታሸት ማለት ነው። እና ከዛ በኋላ ሆስፒታል ይዛት ትመጣለች። መድኃኒቱ ስትከታተል ያው የሳምቧ ምች ነው ምናምን አሏት። ከዛን ያ መድኃኒት ለ3 ቀን ተጠቀመችው። ከ3 ቀን በኋላ ግን ህፃኗ መትረፍ አልቻለችም። ምክንያቱም አንደኛ የሚሰጣት መድኃኒት ያለ በሽታዋ ነው። ልጅቷ የተያዘችው በቅጭት ነው፣ በሽታ ነው፣ በባህላዊ ነው መዳን የምትችለው። ስለዚህ በቃ አይናችን እያየ፣ እውነቴን ነው የምላችሁ፣ ያቺ ህፃን አረፈች ማለት ነው። ሌሊት 7 ሰዓት ላይ አካባቢ እናትና አባቶቿን በቃ በሚገርም ሁኔታ አዘኑ። ማዘን አይገልጸውም። እውነቴን ነው የምላችሁ። እኛም በጣም ተሰማን። እና እንግዲህ ተመልካቾች ያው እንደነገርኳችሁ ነው። ልጆቻችሁን እንግዲህ እኔ ከእናንተ አውቄ ሳይሆን ነገር ግን ልጆቻችሁ እንደዚህ አይነት ስሜት ሲሰማቸው የማቃሰት ወይም ደግሞ ወድቃባችሁ ከሆነ ቀጥ ብላችሁ ወደ ሆስፒታል ባትሄዱ በባህላዊ የሚያሹ ሰዎች ስላሉ እነሱ ጋር ሄዳችሁ ሕክምና ብታደርጉላት ባይነኝ ወይም ብታደርጉ ባይነኝ። ምክንያቱም ያለ ነው ይሄ ከድሮ የመጣ ስለሆነ ምንም የሚያሳፍር ነገር የለም። ልጃችሁን ሄዳችሁ ብታሻሹ ማለት ነው። እና ያንን የጓጎለውን ነገር እንዲፈርስላቸው ነው። ሌላ ነገር ምንም ነገር የለም። የህፃን ገላ ደግሞ አይችልም። በዚህ ምክንያት እንግዲህ አንድ ህፃን ያው ይሄንን case የነገርኳችሁ እናት ስለነገረችን ነው። እናት ምን ሆነሽ ነው ምናምን ስንላት እንደዚህ እንደዚህ ነው እና ደከመችብኝ ምናምን አለች። እና የእሱ ባህሪ ነው፣ በሕክምና አያድነውም። ዞሮ ዞሮ መዝጊያው ጭራሮ ማለት ነው። የቅጭት ከሆነ ቅጭት ነው፣ መታሸት አለባት ያቺ ህፃን። ሲታሹ ደግሞ ያ እንትናቸው ደም ስራቸው ሲሰራጭ የጓጎለው ነገር ሲፈርስ እንኳን ለህፃን ለአዋቂ ድክም ነገር ያደርጋል ማለት ነው። እና ዞሮ ዞሮ በዚህ አጋጣሚ እንግዲህ ያው እንደዚህ አይነት ነገር ተፈጠረ፣ እኛ ውስጣችን አዘነ። ለማንኛውም ግን ከሆስፒታል ወጥቻለሁ ለማለት ነው ዛሬ የመጣሁላችሁ ተመልካቾቼ። እግዚአብሔር ይመስገን እናንተንም አስጨነቅኳችሁ። በቃ ሳላስበው በዚህ ቆየሁ ማለት ነው። ተመስገን ነው ደግሞ ልጅ ድኖላችሁ ቤታችሁ ስትገቡ ምንም ያህል ጊዜ ይሁን 7 ቀን ማለት ትንሽ ቀን ናት እና ያንን ነው ማለት የምወደው ተመልካቾች። ሌላ ደግሞ የምላችሁ ነገር ቢኖር ሆስፒታል አስታማሚ ብቻ አትሁኑ፣ አትመሙ አይባልም። እንግዲህ ይማርልን ነው። ግን አስታማሚ ስትሆኑ ከባድ ነው በጣም የምታዩት ነገር ስንት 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 ነገር አለ። ሆስፒታልን የምታውቁ ታውቁታላችሁ፣ የማታውቁ ደግሞ እንግዲህ ይሄ ነው ብዬ መናገር ባልፈልግም ግን ከባድ ጊዜ ነበረ። በጣም ከባድ፣ በጣም ከባድ። ብቻ ግን ልጆቻችሁ ምንም አይንካባችሁ። እኔም ልጆቼን እንደዛ እኔ ማለት እንደምላችሁ አላውቅም። ዞሮ ዞሮ ግን ይሄ ነው ብቻ ወጥቻለሁ ለማለት ነው ዛሬ ለእናንተ ቪዲዮ ልሰራ ያሰብኩላችሁ። ምናልባት እንግዲህ ድምፄ ይሰማ ይሰማ አላውቅም፣ ግን እየጮኩ ነው። ሙዚቃ ምናምን በረንዳ ላይ ስላለው ትንሽ ሊረብሻችሁ ይችላል። በጣም ይቅርታ። ግን ደስ ብሎኝ ነው እኔ ልጄ ድናለኝ ምናምን ስወጣ ደስ አለኝ እና ደስታዬን ደግሞ ለእናንተ ልነግራችሁ ፈልጌ ነው። እንግዲህ ጨርሶ ይማርልኝ፣ ምንም አይንካብኝ ልጆቼን ማለት እወዳለሁ። እናንተም እንደዛ በሉኝ።